ዛሬ ደግሞ ሀይሚና ብሩኬ ዛሬ ደግሞ በሰው ቤት ሊቀርቡ ነው። ምን አስበው ነው? አስር የመጠየቅ መጠየቅ አይሰለቻችሁም? ፎ እሱ خلاص ፍቅረኛ አይደለኝም ብሏል። እንዲሁም ማለት ነው የትንቢት ፍቅርና ፋፋን እንዲሁ ካልተፋቀራችሁ አላለችም። ምነው ሽንቴ ብር እንዲያ ነው አልሽ? አላበዛሽውም? አንቺ እኮ እዚህ ውስጥ አይመለከትሽም። ሲቀደም ፍቅር ከአብርሽ ስትለያይ ከጎኗ ሆኖ subscribe እዚህ ያደረሳት ማን ነው? ፋፋ ነው። ስለዚህ ፍቅር ምንድን ነው? ትዳር እኮ የእግዚአብሔር ስጦታ ነው። ስለዚህ አንቺ አይደለሽ የምታጣምሪያቸው፣ ፈጣሪ ያጣመራቸውን እንጂ አንቺ አታጣምሪያቸውም። ፈጣሪ ሲያጣምራቸው ብችት ነው። ሰው ያስባል፣ እግዚአብሔር ይፈጽማል። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ያለሁት እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ እንግዲህ በአዲስ ነገር መጥቻለሁ። እንዲሁም ብሩኬና ሀይሚዬ ዛሬ በአዲስ ነገር መጥተዋል። ሲቀጥል ደግሞ ትናንትና ፍቅርና ፋፋ በቃ ይወድሻል፣ በቃ ይወድሻል መውደድ ያው እኔም እወደዋለሁ አለቻት። ፍቅር ትክክል ነች። አዎ ይወድሻል አለቻት። እንደ ማርያምን እወደዋለሁ አለች። አዎ ትወደዋለች። ፍቅር ደግሞ ሁሉንም ትወዳለች። መውደድና ማፍቀር ይለያያል። ገባሽ? መጀመሪያ ላይ ማለት ነው የትንቢት ተብዬዋ ከእንደገና አዎ እኔም ማርያምን እወደዋለሁ ስትላት መውደድ ብቻ ታይሆን ደግሞ እያፈቅርሻል አላለችም። ሲቀደም ፍቅር በፊት ብችቷን እንደዛ ሆና ስትኖር ቻናል ከፍታ ተጎኗ ሆኖ 80 subscribes እስከደረሰች ድረስ ተጎኗ ያለው ማን ነው? ፋፋ ነው። ስለዚህ እነሱ አሁን ተከባብረው ተዋደው እንዲሁ ያው ሃይማኖታቸውም እንትን ባይሉም እነሱ በሃይማኖታቸው የእሱንም አክብራ የእሷንም አክብሮ ተዋደው እየሰሩ ነው ያሉት። ስለዚህ ትዳር ደግሞ የፈጣሪ ስጦታ ነው። አንቺ ስላጣመርሻቸው እነኚህ ልጆች ባለ ትዳር ሊሆኑም ላይሆኑም ይችላሉ። ፈጣሪያቸው ሲፈቅድላቸው ብችት ነው እና አንቺ እዚህ ውስጥ ገብተሽ ተፋቀሩ፣ ተዋደዱ። እሺ የእሱ ፋፋ ብሎሽ ነው ወይ ስትላት፣ አይ ለጠየቅኩት ነገር ጠይቄው ምን ያልተጠበቀ መልስ ነው የመለሰልኝ። አይ ሲቀደም አንቺ መጀመሪያ ላይ ሄደሽ ምን አጠያየቅሽ? ያኔ ፍቅር አለብህ ወይ ከፍቅር ካልሹ ተወዳታለህ ወይ ታልሹ እወዳታለሁ ነው የሚልሽ እና ሌላ ምን እንዲልሽ ፈለገሽ? ስለዚህ የእውነት አጓጉል ነገር ውስጥ እየገባችሁ ባትተራመሱ ጥሩ ነው ማለት እነሱ የእውነት በጣም ነው የሚዋደዱት፣ በጣም ነው የሚከባበሩት። ስለዚህ ፍቅር ደግሞ እነሱ ካለባቸው እነኝህ ሁለት ልጆች ፍቅር መፋቀርና እኛ እንፈልጋለን ታሉ ማንም አይከለክላቸው፣ ማንም አፋቅሯቸው አይደለም እንዴ። ወንድ ልጅ እኮ ፍቅር ካለበት ራሱ ሄዶ ይጠይቃታል። ስለዚህ ፋፋ ደግሞ አይፈራትም ፍቅር ካለበት። ስለዚህ አንቺ ደግሞ ግዴታ ካልተጋባችሁ ካልተፋቀራችሁ እና ታዲያ አሁን እርግጥ እኔ እንጃ የእውነት እኔ እዚህ ላይ እኔ ይሄ ነው ብዬ የምሰጠው መልስ ነገር የለኝም። እኔ አይመለከተኝም። እኔ ፈጣሪ ይቅር በለኝ። ስለዚህ ሁለቱ ልጆች በጣም ነው የሚዋደዱት። ስለዚህ ይቺ የትንቢት ስራ እየያዛቻቸውና ተፋቀሩ ብላ ስራ አፋቀረቻቸው እነኚህ ልጆች ትዳር ላይመሩ ይችላሉ። ስለዚህ ትዳር ደግሞ የፈጣሪ ስጦታ ነው እና እዚህ ውስጥ ጣልቃ ባትገቡ ጥሩ ነው ብዬ ነው። እሱ እነኚህ ልጆች የእውነት ትክክለኛ እውነት ፈጣሪ የሚያጣምራቸው ከሆነ ወደፊት ሊጣመሩም ይችላሉ ማለት ነው። ሰው ብሏቸው ታይሆን ፈጣሪ ሲል ማለት ነው። እኛ እናስባለን፣ ፈጣሪ ያሳካልናል። ስለዚህ አንዳንድ ነገሮችን እኔ እንጃ እኔ prank ለማድረግ ፈልጋ ይሁን ምን ለማድረግ ፈልጋ እንደሆነ እኔ እውነት እኔ አላቅም። ለማንኛውም እኔ ካጠፋሁኝ እኔ ይቅርታ፣ እዚህ ውስጥ መግባትም አልፈልግ ነበረ። ነገር ግን የትንቢት ትገርማለች ማለት ነው። ስለዚህ እሷም ደግሞ ልጅቱ ፍቅርም እየተቆጣች ነበረ እና ለማንኛውም መላቸው ነው የማታውቁትም። ስለዚህ ዛሬ እንግዲህ ብሩኬና ሀይሚዬ ዛሬ በአዲስ ነገር ይመጣሉ። አዲስ ነገሩ ምንድን ነው ብትሉ በሰው ቤት ይቀርባሉ። ጥያቄያቸው በቃ ተወዳጅና ተፈቃሪ የሆኑ ጊዜ እንደው ሁሉም ሰው እንደው እኔ ያልጠይቅሽ እኔ እንደዚህ ላድርግሽ እኔ ቤት ቅረቢ እኔ ቤት ቅረቢ ያለ እና ታዲያ እኔ ቤት ስትቀርቡ ምን አለበት ሲል ልጥራችሁ ማለት ነው። እንትና እና እንትና ብሩኬና ሀይሚዬ ልጥራችሁ እንደ ካልሆነ እኔ ጋር ትቀርቡልኝ እንደሆነ ሁሉ ሰው እየጠራ እነሱን እያቀረበ ነው ጥያቄ። ፍቅረኛሞች ናችሁ ወይ ወይስ ምንድናችሁ ወይ ምንድናችሁ ምንድናችሁ እየተባባለ እየተጠየቁ ነው። ስለዚህ እኛ ስለምን አንጠይቅም እያመጣን እነሱን። ኧረ እንዲያው ጉድ ነው። ለማንኛውም ዛሬ ሙቤና ሀይሚ ደግሞ ለየት ባለ ነገር መጥተዋል ማለት ነው። ሙቤ ማለት የእውነት በጣም ጥሩ ልጅ ነው። ሙቤና ሀይሚ በጣም ነው እንግዲህ የሚዋደዱ ማለት ነው። እንደምታዋቸው አሁን ሙቤና ማለት ነው ሀይሚን በጣም ይዋደዳሉ። ሙቤና ብሩኬን በጣም ይዋደዳሉ። ነገር ግን ሁሉም የተለያየ እምነት አለው። ስለዚህ ምን ያደርጉ ነው የሚወት አሁን እነሱን ደግሞ አሁን ተጣመሩ እያሉ ነው። ተጣመሩ አሁን ፍቅርና አይችልም ተጣመሩ። ህዝባችን እኮ የእውነት እየጨለለ ነው ያለው። የእውነቴን ነው፣ በጣም እየጨለለ ነው። ትዳር የፈጣሪ ስጦታ ነው። ሰው አይደለም የሚያጣምረው። ፈጣሪ ሲያጣምረው ብቻ ነው ትዳር የሚያምረው ማለት ነው። አለበለዚያ ያንን ለኔ ነው ብለሽ ብትወስኒም ፈጣሪ ታላለልሽ ለአንቺ አያደርግልሽም ማለት ነው። መጀመሪያ ላይ ወደ ፈጣሪ ጸልይ፣ ማንኛሽም ሆንሽ ማንኛውም ማለት ነው። ለምን ፈጣሪ የተሻለ ህይወት ይሰጥሻል። ፈጣሪ ለአንቺ ያለውን ስለማያሳጣሽ ማለት ነው። አለበለዚያ ግን ግዴታ ነይ ተጋቢ ብዬ ያችን ጓደኛዬን ይሄንን ላይ ስላጣመርኳት እነኛ ልጆች ትዳር ይመራሉ ማለት አይቻልም በፍጹም ማለት ነው። ስለዚህ እኔ እንጃ prank ለማድረግ ፈልገን እንጂ ለሌላ አይመስለኝም። እና እነሱ ብሩኬና እንትና ደግሞ እንደምታዋቸው ሀይሚም እያያችኋቸው ነው። በጣም ነው የሚዋደዱት። ፍቅርና ፋፋም እንደዚያው በጣም ነው የሚዋደዱ። خلاص ስለዚህ ስራቸውን ይስሩበት፣ ይለወጡበት። ፋፋም እንግዲህ ቻናል ክፈት እያለችው ነው። በቅርቡ ቻናል ይከፍታል ማለት ነው። ስለዚህ ቻናል ከፍቶ እሱም ደግሞ እንዲያድግ ትፈልጋለች። ፍቅርም ከፍታ አንተም እንድታድግልኝና ሰርታ እንድትለወጥ እፈልጋለሁ በላይ ያው ትክክል ነች። የእውነት ይህንን አስተሳሰብሽ በጣም አሪፍ ነው። ሰርቶ እሱም እንደዛ አሳድጋችሁ ከዛ ደግሞ የእውነት ወንድምሽ ነው እህትሽ ነች፣ እህቱ ነች ማለት ነው። ስለዚህ እግዚአብሔር ደግሞ ወደፊት ከፈቀደ እሱም የራሱ ህይወት ይኖረዋል፣ እሷም የራሷ ህይወት ይኖራታል ማለት ነው። ስለዚህ እኔ ሰው ባለው አይደለም፣ ፈጣሪ ሲያጣምራቸው ብቻ ነው ህይወት የሚያምረው። ፈጣሪ ታጣምራቸው ህይወታቸው ያምራል። ፈጣሪ ግን ታላጣመርላቸው ሰው ባጣመራቸው መቼም አይሆንም ማለት ነው። ለማንኛውም ዛሬ ብሩኬንና ሀይሚን ማታ ጠብቋቸው ውዶች ማለት ነው። ባበደ ቪዲዮ ይመጡላችኋል። ለየት ባለ ቪዲዮ ነው የሚመጡት። እንግዲህ ጥንዶቹ እነሱ እንግዲህ ስንት ቤት ቀረቡ እንደምታዋቸው ፍቅረኛሞች ሆኑ እንደዚህ ሆኑ ህዝባችን ማለት ነው። ተፋቀሩ፣ ተዋደዱ። በቃ የሆነ በጣም የሚገርመው እንደዚህ እያሏቸው በቃ ህዝባችን ጨለለ ማለት ነው። በየቱክቱኩም በየምኑም እንደዚህ እየተባባለ ግራ እየተጋባባ ነው ማለት ነው። እና ለማንኛውም እንግዲህ ብሩኬና ሀይሜን እንዲሁም ሙቢዬ ወንድማችን ዛሬ ደግሞ በድጋሚ እንኳን ደስ አለህ ብያለሁኝ። እኔ ያንተ ደስታ ሁልጊዜ የሚያስደስተኛ ወንድማችን ኑርልን። የእውነት የእሱ ፈገግታ በጣም ነው ደስ የሚለው። እንግዲህ ሙቢን እንዳያችሁ ትላንትና ደስ ቦታ ማለት ነው። ስለዚህ ለሀይሚም በጣም እንደሚያከብራት በጣም ለእሷ ቃላት እንደሌለውም እየገለጸላት ነበረ። ስለዚህ ሁላችሁም የሚመቻችሁ ማለት ነው። ሙቢም ሀይሚም ሁላችሁም በያላችሁበት ሰላማችሁ ይብዛ ማለት ነው። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። ሁላችሁም በየሃይማኖታችሁ ጸልሉ ወደቼ። በሌላ ቪዲዮ እስከምንገናኝ bye bye።